ቀጥሎ በዛሬው ቀን በተደረገው ጸሎት መርሃ ግብር ላይ በወጣው የትምህርት ፕሮግራም አባታችን መልአከ ምሕረት ቆሞስ አባ መላኩ ጌታነህ የደብረ ምሕረት ቅዱስ ሚካኤል ቤተክርስቲያን አስተዳዳሪ ትምህርት ይሰጡናል። አባታችን ወደ መድረኩ።
ብፁዕ አባታችን አቡነ ገብርኤል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሊቀ ጳጳስ፣ ክቡር ሊቀ ሊቃውንት ወርቅነህ ኃይሌ በዋሽንግተን ዲሲ እና በአካባቢው የሚገኙ ማህበረ ካህናት አብያተ ክርስቲያናት ማህበረ ካህናት ሰብሳቢ፣ የተከበራችሁ የአድባራት አስተዳዳሪዎች፣ ሊቃውንተ ቤተ ክርስቲያን፣ በጠቅላላ በዚህ የጸሎት መርሃ ግብር የተሰበሰባችሁ የእግዚአብሔር ቤተሰቦች እንደምን ዋላችሁ? እግዚአብሔር አምላክ በዚህች ሰዓት ስለ ሀገራችን ስለ ኢትዮጵያ፣ ስለ ወገናችን፣ ስለ ሕዝባችን ለመጸለይ ለማሰብ ለሰበሰበን አምላክ ጊዜውንም ቦታውንም ፈቅዶ ላዘጋጀልን ለልዑል እግዚአብሔር ክብርና ምስጋና ይግባው። ኢትዮጵያ ታበጽሕ እደዊሃ ኀበ እግዚአብሔር። ቅድም ዲያቆናቱ ሲዘምሩት የነበረ ሁላችንም እነሱን ተከትለን ስንዘምረው እግዚአብሔርን ስናመሰግንበት የነበረ ቃል ነው። ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች። የዳዊት መዝሙር 67 ከቁጥር 31። ይህን አምላካዊ ቃል የተናገረ እስራኤላዊው ንጉሥ ዳዊት ነው። እስራኤልን 40 ዘመን የገዛ ንጉሥ ታላቁ ንጉሥ ዳዊት ለምን እስራኤል እጆቿን ወደ እግዚአብሔር ትዘረጋለች አላለም? ለምን ኢትዮጵያን መረጠ? ለምን ኢትዮጵያን ጠራ? የራሱ ፈቃድ አይደለምና። የሚናገረው ስለራሱ ከልቦና ውስጥ የሚያፈልቀው ድርሰት አይደለም። የሚናገረው የእግዚአብሔርን ልብ እያነበበ ነው። ልበ አምላክም ይባላል። በእግዚአብሔር ልቦና ውስጥ ያለውን ነው ነቢዩ የተናገረው። ነቢዩ የተናገረው ቃል እኔና እናንተ ስለተወለድንባት፣ እኔና እናንተ ስላደግንባት፣ ኢትዮጵያውያን ተብለን እንድንጠራ በዚያች ምድር ስለበቀልነው ስለ ልጆቿ የተናገረው አምላካዊ ቃል ነው። ዛሬ በትረ መንግስቱን በእጃቸው የሰጣቸው ሰዎች ይህን ስም ቢያፍሩበትም፣ ይህንን ስም ለመጥራት ቢሰቀቃቸው፣ ልበ አምላክ ዳዊት እግዚአብሔር ስለ ኢትዮጵያ ጥሩ አድርጎ በእነዚህ በነቢያቱ በመረጣቸው ምርጦቹ ላይ የተናገረላት ሀገር ናት። ሰው እጁን የሚዘረጋበት ሁለት ምክንያት አለው። አንደኛው ለመስጠት፣ ሌላው ለመቀበል ነው። ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች። ምድሪቱ ሳይሆን በምድሪቱ የበቀሉት ልጆቿ ማለት ነው። አፈሩ፣ ተራራው፣ ወንዙ ማለት ሳይሆን ኢትዮጵያዊ ተብሎ የተጠራ ሁሉ እጁን ወደ እግዚአብሔር ይዘረጋል። ለምን? ከእግዚአብሔር በረከትን ለመቀበል፣ ከእግዚአብሔር የሚገኘውን ሰላም ለመቀበል፣ ሁሉን ቻይ ወደሆነው ወደ እግዚአብሔር እጆቻቸውን ኢትዮጵያውያን ይዘረጋሉ። ኢትዮጵያውያን እጃቸውን ወደ እግዚአብሔር ዘርግተው በኖሩባቸው ብዙ ሺህ ዓመታት በበረከት፣ በሰላም፣ በፍቅር፣ በመረዳዳት፣ በመተሳሰብ የኖሩባቸው ዘመኖች እንደሆኑ የታሪክ መጻሕፍት ይናገራሉ።
ኢትዮጵያ ሰላሟን ያጣችው፣ ኢትዮጵያ በረከቷን ያጣችው ወደ እግዚአብሔር የተዘረጉት እጆቿ ኮሚኒስት በተባለ ማጭድ ቀኝ እጇን ተቆርጣ እንዳትዘረጋ ለእርግማን ግራ እጇ ብቻ ከቀረ በኋላ ይውደም ለማለት። ከዚያ ወዲህ በረከት የለም። ከዚያ ወዲህ ሰላም የለም። ከዚያ ወዲህ ፍቅር የለም። ምክንያቱም ሰው ከእግዚአብሔር ከወጣ፣ ከጠባቂው ከእረኛው ከሸሸ የሚያገኘው ተኩላ ነው፣ አውሬ ነው። በዚህ ምክንያት ከዚያን ጊዜ ጀምሮ ሀገራችን በምን አይነት የፈተና ሕይወት፣ ሕዝባችን በእንዴት ያለ ጉስቁልና እንደሚኖር እናያለን። ነቢዩ ግን የመሰከረው ኢትዮጵያውያን ሁልጊዜ እጃቸውን ወደ እግዚአብሔር እንደሚዘረጉ ነበር። የጸሎት እጃቸውን፣ የምስጋና እጃቸውን። እሱ ብቻ አይደለም፣ ብዙ ነቢያት ስለዚህ ታላቅ ሀገር መስክረውላታል። ለምሳሌ ያህል ነቢዩ ኤርምያስን ስንወስድ ኤርምያስ ኢትዮጵያውያንን ጥሩ አድርጎ ያውቃቸው የነበረ ነቢይ እግዚአብሔር ነው። በትንቢተ ኤርምያስ ምዕራፍ 13 ከቁጥር 23 ላይ በውኑ ኢትዮጵያዊ መልኩን ወይስ ነብር ዝንጉርጉርነቱን ይለውጥ ዘንድ ይችላልን? ይላል። ይህ ስለ መልክ ጉዳይ የተናገረው ሳይሆን ነቢዩ ስለ ኢትዮጵያውያን ሃይማኖት፣ ስለ ኢትዮጵያውያን እምነት፣ ስለ ኢትዮጵያውያን ባህሪ የተናገረው ቃል ነው። ምክንያቱም ያውቃልና ነው። ነቢዩም በግፈኞች ሰዎች በንጉሱ ላይ በሀገሪቱ ላይ በዘመኑ ስለሚመጣው ፈተና መከራ በተናገረ ጊዜ ነገር ሰርተው ይህ ሰው ደግ አይናገርም፣ ሁልጊዜ ከአፉ መልካም ነገር አይወጣም ብለው በተንኮል የነቢዩን ሕይወት ለማጥፋት ከነ ሕይወቱ በታላቅ ጉድጓድ ውስጥ በተጣለ ጊዜ ነቢዩ ኤርምያስ ኢትዮጵያዊው አቤሜሌክ ነው ከዚያ ከወደቀበት ጉድጓድ እንዲወጣ ያደረገው። ለንጉሱ ነግሮ ሕይወቱን ያተረፈው ኢትዮጵያዊው ነው። በዚህ ምክንያት ጥሩ አድርጎ ስለሚያውቅ ነቢዩም ስለ ኢትዮጵያውያን መስክሮላቸዋል። ስለዚህ ኢትዮጵያ ከጥንት ጀምሮ በተለያየ ጊዜ የሚነሱባትን የውስጥም ሆነ የውጭ ጠላቶች ድል ታደርግ የነበረው በመሳሪያ ኃይል በሰለጠነ የወታደር ብዛት ሳይሆን ወደ እግዚአብሔር በተዘረጉ እጆቿ ነው። ወደ እግዚአብሔር የሚጮህ ሰው፣ ወደ እግዚአብሔር የሚለምን ሰው እግዚአብሔር ይሰማዋል። እግዚአብሔር ጠላቶቹንም ያጠፋለታል። በመጽሐፍ ቅዱስ ታሪክ እንደምናነበው በመጽሐፈ ኢያሱ ምዕራፍ 6 ላይ ተጽፎ የምናየው የኢያሪኮ ግንብ የፈረሰ በጦር ኃይል አይደለም። ያ ግንብ የፈረሰ በጸሎት ኃይል ነው። ሕዝቡ በአንድነት ወደ እግዚአብሔር በጮሁት ጩኸት፣ ወደ እግዚአብሔር ባሰሙት ድምፅ ነው ያ ግንብ ፈርሶላቸው ያችን ምድር እንዲወርሱ ያደረጋቸው። ዛሬ በሀገር ቤትም ቤተ ክርስቲያኒቷ እንዳትጮህ፣ ወደ እግዚአብሔር እንዳትጮህ፣ እንዲህ ያሉ ፈተናዎች ሲመጡባት አቤት እንዳትል እንዴት አድርጋ ቤተ ክርስቲያን ታፍናለች። አንደበቷ በፕላስተር፣ ያውም Scotch tape አይደለም፣ እሱ በንፋስም ይለቃል። በማይለቅ ይሄ ቁስለኞች የሚታሰሩበት ነጭ ፕላስተር ታውቃላችሁ? በነጭ ፕላስተር ታስራለች። አትተነፍስም፣ መናገር አትችልም። ስለዚህ በውጭ ሀገር ያለነው ልጆቿ በነፃው ዓለም ላይ የምንኖረው መመስከር፣ መናገር፣ መጮህ አለብን። እግዚአብሔር ኢትዮጵያን የተጣላት እጆቿን ወደ እግዚአብሔር ማንሳት አለባት። መሪዎቿ መንበርም ሆነ ሀገሪቱ ጽናት፣ አንድነት አይኖራትም። ታላቁ ሶምሶን በመጽሐፈ መሳፍንት ተጽፎ የምንመለከተው 16ኛው ምዕራፍ እግዚአብሔር ቃል ኪዳን ገብቶለት ነበረ። ኃይሉን በእሱ እንዲያደርግ፣ ጠላቶቹን በእሱ አማካኝነት እንደሚያጠፋ፣ እስራኤላውያን በእሱ አማካኝነት ድል እንዲያደርጉ ሰጥቶት ነበረ። ነገር ግን ኃይሉ የነበረው በራሱ ጠጉር ላይ ስለነበረ በዚያች በአንዲት ደሊላ በምትባል ሴት አማካኝነት ጠጉሩን ከተላጨ በኋላ ኃይለ እግዚአብሔር ተለየው። ሀገራችንም እንደዚሁ የሀገር ፍቅር የሌላቸው እግዚአብሔርን የማያውቁ ሰዎች ሃይማኖቷን ስለላጯት በጠላቶቿ ፊት እንደ ሶምሶን እየተዋረደች መሳቂያ መሳለቂያ እየሆነች በዓለም ላይ በረሃብ በችግር በጉስቁልና ብቻ የምትታወቅ ሀገር እየሆነች ነው። በእውነቱ የሚያሳዝን ነው። ዛሬ እኛ ስለ ድንበር ጉዳይ የተሰበሰብንበት በውኑ እውነት ለመናገር ለኢትዮጵያና ለኤርትራውያን ሕዝቦች ወሰን ክልል የሚያስፈልጋቸው ነበር? የአንዲት መሬት ልጆች፣ የአንዲት ሀገር ልጆች፣ በአንዲት መሬት ላይ አብረው የበቀሉ ያደጉ ልጆች አልነበሩ? ነገር ግን ወገኖች አስተውሉ። ይሄ የምናየው ችግር ፈተና የመላ ኢትዮጵያም ሆነ የመላ ኤርትራውያን ሕዝብ ጥያቄ እንደማይሆን አምናለሁ። የጥቂት ምናምንቴዎች ነው። መጽሐፍ ቅዱስ እንደሚነግረን መሰረታችን መጽሐፍ ቅዱስ ነው። ከራሳችን የምናመነጨው አንዳችን ነገር የለም። በመጽሐፍ ቅዱስ በመጽሐፈ መሳፍንት ምዕራፍ 20 ላይ የምናየው በጥቂት ምናምንቴዎች፣ ጥቂት ምናምንቴዎች ይላቸዋል፣ ዱርዬዎች የተፈጸመው አስጸያፊ ወንጀል፣ የተሰራው አስጸያፊ ስራ እስራኤላውያን በወንድሞቻቸው በብንያማውያን ላይ እንዲያምፁ፣ ወንድሞቻቸውን የታናሹ ወንድማቸውን ወገኖች ብንያማውያንን እንዲያጠፏቸው ከ25,000 ሰው በላይ በጦር ሜዳ በአንድ ቀን የወደቀው የወንድማማቾች ጦርነት የተነሳው በጥቂት ምናምንቴዎች ነው ይላል የእግዚአብሔር ቃል። ዛሬም እንደነዚህ ያሉ ጥቂት ምናምንቴዎች በአንድነት በፍቅር የኖረ ሕዝብ ለመሆኑ እንዴት አድርገን የምንለየው? ኢትዮጵያዊውን ከኤርትራዊው፣ ኤርትራዊውን ከኢትዮጵያዊ የምንለይበት ምን ምልክት አለ? አንድ ሃይማኖት፣ አንድ ሕዝብ፣ አንድ ቋንቋ፣ አንድ ባህል፣ አንድ ስርዓት፣ አንድ አይነት ምግብ የሚመገብ ሕዝብ ነው። ስለዚህ ይሄ ፈተና የመጣው በጥቂት ምናምንቴዎች ነው። ታዲያ የእነዚህን ጥቂት ምናምንቴዎች ሀሳብና መንፈስ ተከትሎ ሰው እንዲሁ ሊነጉድ አይገባውም። እኛ ዛሬ ስለ ድንበር ጉዳይ የተነጋገርንበት እኮ ወገኖች፣ ትናንትና እኮ መሀል የነበረ ነው። አባቶች ሲናገሩ መሀሉ ዳሩ ሲፈታ መሀሉ ዳር ይሆናል። መሀል የሆነውን አገር እኮ አሁን እኛ የእኛ ነው የምንለው ዳሩ የት እና የት መሰላችሁ? ሩቅ እኮ ነው። ግን እኛ በወደቀብን ፈተና ችግር መሀሉን ዳር አድርገን አሁን ዳሩን ነው ያንን መሀሉን ነው ዳር ነው ብለን የምንሟገተው። የኢትዮጵያ ድንበር የኢትዮጵያ ዳር ባድመ አይደለም። የኢትዮጵያ ድንበር ይህ አይደለም። እኛ ዛሬ ማየት የምንፈልገውም የዚህ አለ። ስለዚህ ይህንን አንድ ሕዝብ ልንለየው አንችልም። እግዚአብሔር አንድ አድርጎ የፈጠረውን፣ እግዚአብሔር በአንድነት ያኖረውን ሕዝብ በጥቂት ሰዎች ተፈተን የተዋደደ ሕዝብ፣ በአንድነት የኖረ ሕዝብ እንዴት አድርጎ? አዎ አንዳንድ ሰዎች ለምን ይሄ የራሱ በቃ ብለው የገዛ ሀሳባቸውን ሊሰጡ ይችላሉ። ይህ አይደለም ፍርድ፣ እንዲህ አይደለም። ሶሎሞን ፊት እንደቆመችው ሴት የመጀመሪያው ሶሎሞን ፈተና በገጠመው ጊዜ የመጀመሪያው ፍርዱ ልጇ የሞተባት ያቺ የሌላዋ ልጅ ወስዳ ነበር ወደ ራሷ አልጋ ጉያ ያስተኛችው። በዚህ ምክንያት ጭቅጭቅ ተነስቶ ፍርድ በቀረቡ ጊዜ ያልወለደችው ሴት ምን አለች? ተከፍሎ ተሰንጥቆ ይሰጣችሁ ሲል ሰው አዎ ሰንጥቅና ለሁለታችን ስጠን አለችው። ለምን የተናገረች? አልወለደች። የወለደችው እናት ግን ምን አለች? እያለቀሰች የለም አትቁረጠው፣ ንጉሥ ሶሎሞን አትቁረጠው፣ አታድርገው፣ ስጣት ለእሷ፣ እሷም ታሳድገው፣ ቆሞ ይህን ልጁ ልመልከተው አለች። ይሄ ነው እናት። እኛን ዛሬ ያልተወለዱ ሰዎች ናቸው ሊሰለጥኑ የሚፈልጉ። ይሄ ዛሬ ያልተወለዱ ሰዎች አዎ ርኅራኄ ስለሌላቸው ይሄ ሕዝብ ይሰንጠቅ ለሁለት ይከፈል የሚሉ ሰዎች እንደዚያች የተረገመች ሴት ናቸው። ይሄ መጽሐፍ ቅዱስ የሚነግረን። እኛ ግን አንድ ሕዝብ እንደመሆናችን መጠን እንደዚህ ያለው ፈተና ሊኖርብን አይገባም። በመሰረቱ ድንበርም ሊከበር ይገባል። የሚያሳዝን በ20ኛው መቶ ክፍለ ዘመን በድንበር ክልል ስንጣላ ዓለም ተራቆ በቴክኖሎጂ ረቆ የምድሩን ጣቃ ጨርሶ ጨረቃ ላይ ሌላ ዓለም ላይ ለመውጣት ፕላን በሚዘረጋበት ጊዜ እኛ ገና እዛ እንፈራፍራለን። ምን ይደረግ? ተጫወቱብን። ቆዳችን ይሆን የበደለን መጥቆራችን? በርሊን ግንቡ ፈርሶ ያ ሁለት ሕዝብ አንድ ሆኖ ተቀላቅሎ ሰላማዊ ኑሮ በሚመሰርትበት ጊዜ የበርሊን ግንብ ፍራሽ እኛ ጋር መጥቶ ይገንባል። የሚያሳዝን ነው። ዓለም በእንዲህ ያለ ሕይወት ውስጥ ሲኖር እኛ ገና በጨለማ ሕይወት ውስጥ እንድንርመሰመስ እየተደረገ ነው ያለው። ሙሴ ሲናገር ስለ ድንበር በኦሪት ዘጸአት 19:14 ላይ አምላክህ እግዚአብሔር ትወርሳት ዘንድ በሚሰጥህ ምድር በምትወርሳት ርስት የቀድሞ ሰዎች የተከሉትን የድንበር ምልክት አትንቀል ይላል። አባቶችህ የተከሉትን የድንበር ምልክት አትንቀል። እንደገናም በ27ኛው ምዕራፍ ዘዳግም ላይ ሙሴ ባህረ ዮርዳኖስን ከተሻገሩ በኋላ 12ቱን ነገደ እስራኤል ይላል ኢያሱ በገሪዛንና በጌባል ተራራ ግራና ቀኝ ያሉ ተራራዎች ላይ ስድስቱን ነገደ እስራኤል በገሪዛን ተራራ፣ ሌላውን ስድስቱን ነገደ እስራኤል በጌባል ተራራ ላይ አደረጋቸው ይላል። ከዚህ በኋላ ሕዝቡን እንዲናገሩ ሌዋውያን አዘዛቸው ይላል። በዚህም ጊዜ ሌዋውያን ድምፃቸውን ከፍ በማድረግ የባልንጀራውን ድንበር ምልክት የሚያፈርስ ርጉም ይሁን አሉ። በሁለቱ ተራሮች ላይ ያሉ ሕዝብ ደግሞ ምን አሉ ይላል? አሜን አሜን አሉ። እስኪ እኛም እንበል። የባልንጀራውን ድንበር ምልክት የሚያፈርስ ርጉም ይሁን። የባልንጀራውን ድንበር ምልክት የሚያፈርስ ርጉም ይሁን። የባልንጀራውን ድንበር ምልክት የሚያፈርስ ርጉም ይሁን። የእግዚአብሔር ቃል አንብቡት። በኦሪት ዘዳግም 27:17 ላይ የተጻፈ ታሪክ ነው። ድንበር ቀላል አይደለም። አባቶቻችን በብዙ ፈተና በደም በአጥንታቸው ያቆዩን ሀብት ንብረት ሊጠፋ አይገባም። ሶሎሞንም በምሳሌው ሲጽፍ 22:28 እና በ22:10 ላይ አባቶች የሰሩትን የቀድሞውን ድንበር ምልክት አታፍርስ ይላል። ድንበር ማን ነው? በሌላ በኩል ስናየው እኛ ነን እኮ። ድንበሩም እኛው ነን፣ መሀሉም እኛው ነን። ድንበሩን ማፍረስ ከጀመረ ሰንብተን የለም እንዴ? ወደ ራሳችን ሕይወት እንምጣ። አዎ ቤተሰብነት አልፈረሰም። ቤተሰብነት ፈርሶ ጎጠኝነት አልነገሰም። ይሄ እኮ ድንበር ማፍረስ ማለት ነው። እርስ በርስ መለያየት፣ እርስ በርስ መከፋፈል፣ በጎጥ መደራጀት ከጀመርን አልዋልንም አላደርንም።
እንቁላል ምንም ሰርቆ ሲያመጣላት እሰይ ልጄ እያለች ተካፍላ ስትበላ፣ ትቦትም ሲጎትት ምንም ሲል በሬ ጎትተለት ተያዘና ሊሰቀል ሲፈረድበት ደረቷን እየመታች ስትጮህ፣ እናቴ ሆይ ያው ዛሬ ለቅሶ ምን ይጠቅማል፣ በእንቁላሉ በቀጣሽ ኖሮ። እያንዳንዳችን በሀገራችን ላይ በተለይም ይህ በጎሳ የተከፋፈለ ፖሊሲ በሀገሪቱ ሲሰፍን በእያንዳንዱ ሰው ሕይወት ላይ እንደ አደይ አበባ ፈክቶ እኮ ነው የታየው። እያንዳንዱ ሰው ትላንት ያልነበረበትን ችግር፣ የማይታይበትን ችግር በጎጥ ተከፋፍሎ ተለያይቶ ዛሬ ለምናየው የሀገሪቱ ችግር ፈተና እያንዳንዳችን ተጠያቂዎች። ይሄ በሽታ ደግሞ ከህዝቡ አልፎ ቤተ ክርስቲያን ውስጥ ድረስ ሁሉ ገብቶ ዛሬ በምንኖርበት ዓለም ላይ ቤተ ክርስቲያን የነገሌ የነገሌ የኢትዮጵያ ሆና ቀርታ የጎጥ መሰብሰቢያ ሆናለች ቤተ ክርስቲያን። ይሄ ራሱ ድንበር ማፍረስ። እኛ ሩቁን ድንበር አሻቅበን እናያለን። እዚህ ራሳችን ቤተሰብነታችን አፍርሰን ተለያይተን ነው የምንታየው። ህብረት ቢኖረንማ መች እንዲህ ነበር? እግዚአብሔር የኢትዮጵያን የታሪክን ጠላቶች ዓመት እኮ አልሞላውም። ትላንትና በእጃችን አሳልፎ ሰጥቶን አልነበረም እንዴ? ትላንትና ሰጥቶን አልነበረም እንዴ? በምን ምክንያት አጣነው? ህብረት የለማ። የኢትዮጵያ መንግስት እዚያ እርስ በርሱ ተለያየ እና እያገሌም እየታሰሩ ነው እነ ገሌም እንዲሆኑ ሲባል እዚያ ያሉ ሰዎቻችን አንድ ቢሆኑ ኖሮ፣ ህብረት ኖሮ ቢሆን ኖሮ ያለ አንዳች ጥቂት እንደ የሚፈለገ ይደርስ አልነበረም እንዴ? ነገር ግን ምን ያደርጋል? እዚያ ተነቃነቀ ሲባል እዚህ ህገ መንግስትን እናርቅቃሉ። ይህ ነው የሚያስቸግረው። የተረቀቀው አልሰራበት። የሚያሳዝን ነው። በተናጠል ሆነን የምንሰራው ስራ አሁንም ቤተክርስቲያን የምትቃወመው ይሄ ነው። ቤተክርስቲያንም በዚህ ሀገር በነፃነት ከተደራጁ ልዩ ልዩ ስለ ሀገራቸው የቆሙ የፖለቲካ ድርጅቶች ጋር ከጎን ቆማ መሄድ ያልቻለችበትም ምክንያቱ ይሄው ነው። የተለይ አንድ በእግዚአብሔር ማመን ያስፈልጋል። እንዲያው ዝም ብሎ ጸጥ በሉ አይደለም። እነ እገሌ ታስረዋልና ለደቂቃ ጸጥ እንበል አይደለም። እንጸልይ ከሚል፣ እንጸልይ እንዘን ከሚል ወገን ጋር ነው ቤተክርስቲያን የምትቆም። በሌላ መልኩ ህብረት ያስፈልጋል። መነጣጠላችን ነው ለጠላት ምቹ የሆን ነው። ዛሬስ ቢሆን የምንፈርመው ፊርማ ለጊዜው ከህሊና ወቀሳ ነፃ ያደርገናል እንጂ ለሀገራችን ዘላቂ መፍትሄ ነው? ይሄ የዛሬው ፊርማ ዘላቂ ይሆናል ለሀገሪቱ? አይሆንም። ዛሬ ፊርማው በወረቀት ላይ ሳይሆን በእያንዳንዱ ኢትዮጵያዊ ልብ ላይ ዛሬ ሊፈራረም የሚያስፈልገው ነገር ምንድን ነው ያላችሁ እንደሆነ አንድ ነን፣ ከዛሬ ጀምሮ በአንድነት ለመስራት የሚል ልብ ላይ የሚጻፍ ፊርማ ነው የሚያስፈልገው። የኢትዮጵያ ሕዝብ ሁላችን በዚህ ያለነው የሃይማኖት መሪዎች ስልጣን ፍለጋ ከፓትርያርክ ጀምሮ እስከ ሊቃነ ጳጳሳት፣ ካህናት፣ ዲያቆናት ሁሉ ተሰደናል፣ መጥተናል። ከላይ ከቁንጮው ጀምሮ ወንበሩን ማሽተት ትቶ፣ ስልጣኑ መፈለግ ትቶ ለቤተ ክርስቲያን ለሀገር አንድነት መቆም ያስፈልጋል። ሌላ የሚያስፈልግ በፖለቲካ የተደራጁ ኢትዮጵያውያን ጥሩ መደራጀት መልካም ነው፣ መስራት መልካም ነው፣ መታገል መልካም ነው። ነገር ግን በተናጠል የሚደረግ ትግል፣ በተናጠል የሚደረግ ጩኸት የትም አያደርሰንም። ስለዚህ የፖለቲካ ድርጅቶቻችን አንድ ሊሆኑ ያስፈልጋቸዋል። ሌላ በኢትዮጵያውያን ስም የተደራጁ የተቋቋሙ ልዩ ልዩ የሆኑ የሬዲዮ ጣቢያዎች እንደ ደህና ወላድ እናት በየቀኑ የሚፈጠሩ፣ በየቀኑ የሚፈለፈሉ፣ የኢትዮጵያን ችግር የሚወያዩ፣ የሚፈቱ ከሆነ ጋዜጠኞቻችን ህብረት፣ አንድነት ሊፈጥሩ ያስፈልጋቸዋል። ትልቁ ዛሬ ለጠላት ያጋለጠን ኢትዮጵያውያንን ይሄ ነው። ይሄ ያስፈልጋል። እነሱ ስለተለያዩ አንዱ የሌላው አውጋዥ በመሆኑ ስራ መስራት አልተቻለም። ለጠላቶቻችን ትልቅ በር ተከፍቷል። አንድነት ያስፈልጋል። ይሄ ከሆነ ሁሉ ነገር አለ። መስማማት ካለ ሁሉ ነገር ካለ፣ ነገር ግን አንድ ወንበር ነው ያለው። ፕሬዚዳንትን በሉት፣ ንጉሠ ነገሥትን በሉት፣ የፈለጋችሁትን ስስጡት፣ አንድ ወንበር ነው ያላት ሀገሪቱ። ስለዚህ ይህን አንድ ወንበር የ30 ድርጅት ፕሬዚዳንቶች ሊቀመጡበት አይችሉም። ይሳቡና አንድ ሰው ይበሉታል። ይሄ ያስፈልጋል። እያንዳንዱ ይሄንን ማድረግ ካልቻለ ወገኖቼ ድንበር ትላላችሁ፣ ሀገር የላችሁም። ሀገር የላችሁም። ድንበር ትላላችሁ፣ ጨርሶ ሀገር የለንም። ይሄን ማወቅ አለብን። አንድነት ከሌለ፣ ህብረት ከሌለ፣ መተሳሰብ ከሌለ፣ አንዱ እሱ ከኔ ይሻላል ካላለ፣ አንተ ማነህ ከተባባለ ምንም አይነት አገር የለንም። እዚሁ እንደወጣን በስደት ስም እዚሁ ተሽጠን መቅረት ነው ያለን እድል። ሀገሪቱን ለማዳን የሚፈልግ ግን እያንዳንዱ ሰው ራሱን አዋርዶ ራሱን ዝቅ ካደረገ፣ መተባበር ካለ፣ በሃይማኖት ድርጅቶችም የተለያዩ እምነቶች አሉ። ኢትዮጵያውያን መተባበር፣ መረዳዳት፣ መነቃቀፍ ቀርቶ ሁሉም ክንዱን ካስተባበረ የኢትዮጵያ ትንሣኤ ሩቅ አይሆንም ወገኖች። ስለዚህ በእውነቱ እኔ ራዕይ አለ። የኔ ራዕይ፣ የኔ ትንቢት እንኳን ዛሬ ድንበር ልንፈርድ፣ ድንበር ልናደርግለት ለኢትዮጵያና ለኤርትራ ብለን የምንገድበው ድንበር ሳይሆን ይሄ ሕዝብ በጦርነት ምክንያት በባድመ፣ በዛላምበሳ፣ በሌሎቹም ስፍራዎች የኢትዮጵያውያንም የኤርትራውያንም አጽም በተከሰከሰበት ስፍራ፣ ደማቸው በፈሰሰበት ስፍራ ይህ ሕዝብ ዛሬ ያሉት ምናምንቴዎች የሁለቱም ሀገር መሪዎች ተወግደው በዚያ ኢትዮጵያውያኑ ኤርትራውያን ደማቸው በፈሰሰበት ቦታ የይቅርታ መስዋዕት አቅርቦ አንድ ሕዝብ ይሆናል። ስለዚህ እግዚአብሔር የምንፈልገው ይሄንን ነው፣ አንድ እንዲያደርገንና በልጅነቴ የማውቃት ደብተር ነበረች።